በሀሳብ ልዩነት ምክንያት የተፈጠሩ አለመግባባቶችና ግጭቶች ያስከተሉትን ዘርፈ ብዙ ችግሮች በመመካከር መፍታት እንደሚገባ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ተናገሩ። ኮሚሽኑ በማዕከላዊ ኢትዮጵያ ክልል አጀንዳ ለማሰባሰብ ያዘጋጀው መድረክ ዛሬ በሆሳዕና ከተማ ተጀምሯል። ናሆም ዮሐንስ ተጨማሪ አለው።
አጀንዳ ማሰባሰቢያ መድረክ ላይ የመክፈቻ ንግግር ያደረጉት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንዳሉት፣ ለኢትዮጵያ ዘላቂ መፍትሄ የሚሆነው እንደ ሀገር መሰረታዊ በሆኑ ጉዳዮች ላይ የሚስተዋሉ አለመግባባቶችን ለመፍታት ኮሚሽኑ መቋቋሙን በማንሳት፣ ችግሮችን በመምከር ለመቅረፍ ኮሚሽኑ ባለፉት ጊዜያት በርካታ እርምጃዎችን መጓዙን ጠቁመው፣ የምክክር ተሳታፊዎችን ከመለየት አንስቶ ተባባሪ አካላትን አሰልጥኖ ወደ ስራ ማስገባትና መረጃዎችን ለማህበረሰብ ተደራሽ ማድረግ በኮሚሽኑ በኩል መሰራቱን አንስተዋል። ኮሚሽነሩ አክለውም በኢትዮጵያ ካሉ 1300 ወረዳዎች በ932 የተሳታፊ ልየታ መደረጉን በማንሳት፣ በቀሪዎቹ ወረዳዎች ማለትም በትግራይ ክልልና በአማራ ክልል ልየታ ለማድረግ ስራዎች መጀመራቸውን በማንሳት፣ ዛሬ በማዕከላዊ ኢትዮጵያ ክልል በሚጀመረው የአጀንዳ ማሰባሰብና ለሀገራዊ ጉባኤ ተሳታፊ መረጣ የሁሉም ተሳታፊ ድምጽ የሚሰማበትና እንደ ሀገር ከገባንባቸው ችግሮች የምንወጣበት በመሆኑም ሀገራዊ የምክክር መድረኩ ሊያመልጠን የማይገባ የታሪክ ምዕራፍ ነው ብለዋል። በመሆኑም በሀሳብ ልዩነት ምክንያት የተፈጠሩ አለመግባባቶችና ግጭቶች ያስከተሉትን ዘርፈ ብዙ ችግሮችን በመመካከር መፍታት ይገባል ሲሉም ተናግረዋል።
እንደሚታወቀው በሀገራችን ውስጥ በሚገኙ በተለያዩ የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ጉዳዮች ላይ የሀሳብ ልዩነቶችና አለመግባባቶች ተፈጥረዋል። ለዚህ እኛው ራሳችን ምስክሮች ነን። ሌላ ምስክር አስፈላጊ አይመስለኝም። እነዚህን ችግሮች ለመፍታት ሰፋፊ ህዝባዊ መድረኮች ተዘጋጅተው ምክክሮች እንዲደረጉ በማድረግ የመፍትሄ ሀሳቦችን በማፍለቅ በሚቻልባቸው አግባቦች ላይ በምክክር ኮሚሽኑ በኩል የተለያዩ ጥረቶች እስካሁን ሲከናወኑ ቆይተዋል። እንደ ሀገር የገባንበትን ውስብስብ ችግሮች በሰለጠነና ሁሉን ባማከለ መልኩ ውይይትና የምክክር ልምድ ተቀራርቦ መፍታት በራስ ከታሪክ ተጠያቂነት የሚያድን ብቻ ሳይሆን ትውልዶች ሊያስታውሱት የሚችሉትን የአብሮነትና የአንድነትን መሰረት የምንገልጥበትም ጭምር ነው።
ምክክሩ ለተከታታይ 6 ቀናት ሲደረግ አጀንዳ ማሰባሰብን ጨምሮ ለሀገራዊ ጉባኤ ተሳታፊ እንደሚመረጥ ኮሚሽነሩ የገለጹ ሲሆን፣ በጉባኤው እየተሳተፉ የሚገኙ ተሳታፊዎች ለሀዲያ ቴሌቪዥን እንደተናገሩት ሀሳቦችን በምክክር ለመፍታት መሰባሰብ ሊለመድ እንደሚገባ በመጠቆም ከምክክሩ ሀገርን የሚያሻግሩ ሀሳቦች እንደሚፈልቁም እምነታቸውን ጥለዋል።
ችግሮቻችንን በጠረጴዛ ዙሪያ በስርዓት ተነጋግረን በስምምነት በጋራ consensus ችግሮቻችንን ፈተን ነገ የተሻለች ሀገር ለልጆቻችን ለቀጣዩም ትውልድ የተሻለች ሀገር በአፍሪካ ትልቅ ግዙፍ በደንብ የተዋቀረች ህዝቡም መንግስትም በአብሮነት የሚሄዱባት ታላቅ ሀገር ትሆናለች ብዬ ነው ተስፋ ማረገው።
የማረቆ አካባቢ ተወላጅ ከመሆኔ ጋር ተያይዞ በእኛ አካባቢ ላለፉት 6 ተከታታይ ዓመታት በርካታ ችግሮች ያሉበት አካባቢ ነው የኛ አካባቢ። ለዚህ አካባቢ ህዝብ፣ ለዚህ አካባቢ ማህበረሰብ ይሄ የምክክር ኮሚሽን፣ ምክንያቱም ይሄን ስል ምን ማለቴ ነው? አካባቢው የረጅም ጊዜ ጥያቄ ያለበት አካባቢ ከመሆኑ ጋር ተያይዞ ለተከታታይ 6 ዓመታት በርካታ ሰዎች የሚሞቱበት፣ በርካታ ሰዎች እየተፈናቀሉ ያሉበት፣ በርካታ ንብረትና ህይወት እየወደመ ያለበት አካባቢ ነው። ከዚህ ጋር ተያይዞ ሀገራዊ ምክክር ኮሚሽኑ በዚህ መልኩ መካሄዱ የእኛን አካባቢ ችግር በዘላቂነት ለመፍታት መፍትሄ ነው ብዬ አስባለሁ።
በጦርነት የሚመጣ ሰላም የለም። በጦርነት ጎጂ ነው። ድህነትን ያመጣል፣ ህዝብን ይጎዳል። ሰው በነጻነት ገብቶ እንዳይወጣ ያደርጋል። ጦርነት ጭራሽ ጎጂ ነው። በምክክር በውይይት ህዝብ ቁጭ ብሎ በጠረጴዛ ዙሪያ የትኛውም ህዝብ ቁጭ ብሎ ተወያይቶ የራሱን መብት የራሱን መፍትሄ ማምጣት ቢችል ሰላም ይመጣል፣ ብልጽግና ይመጣል። ህዝብ 24 ሰዓት ተንቀሳቅሶ ድህነትን ማስወገድ ይችላል። ወደ አደጉ አገሮች ተርታ መግባት ይችላሉ ብዬ አስባለሁ። በነፍጥ የሚመጣ መፍትሄ የለም። ፌዴራልን፣ መከላከያን፣ ፖሊስን በማስቀመጥም የሚመጣ ውጤት የለም። ይሄ ውጤትን አላስገኘም።
ሞትን አላስቀረም። ስለዚህ ይሄ አይደለም፣ ህዝብን ማወያየት፣ ህዝብን ማስቀመጥ፣ የተለያዩ ማህበረሰቦችን የተለያዩ ድርጅቶችን አስቀምጦ የራሳቸውን ችግር ራሳቸው እንዲፈቱ በማድረግ ይስተካከላል ብዬ አምናለሁ።
በመድረኩ ላይ ከክልሉ 82 ወረዳዎች የተወከሉ 1700 የማህበረሰብ ክፍሎች፣ የፖለቲካ ፓርቲዎችና የተለያዩ ተቋማት ተወካዮች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ተወካዮችና ተጽዕኖ ፈጣሪ ግለሰቦች እየተሳተፉ ነው።